በበጋው የበጎ ፍቃድ አገልግሎት በሁሉም ወረዳና ከተማ አስተዳደሮች 333 አዲስ ቤቶች ግንባታ ሲከናወን 127 ቤቶች የጥገና ሥራ ተሰርቷል። በዞኑ ውስጥ በሚገኙ ወረዳዎችና የከተማ አስተዳደሮች በማኅበራዊ ልማት ዘርፍ ለአቅመ ደካማ፣ አካል ጉዳተኛና ለከፋ ችግር ተጋላጭ ለሆኑ ወገኖች ከተገነቡ አዳዲስ ቤቶችና ጥገና ከተደረገላቸው ቤቶች መካከል በእኖር ወረዳ ደሳሳ ጎጇቸውን ባልጠበቁትና ባላሰቡት አንድ ክፉ አጋጣሚ በእሳት ላጡት እናት የተገነባው ቤት አንዱ ነው። አዛውንቷ የጤና ችግር ያለባቸው ከመሆናቸውም በተለይ አምስት ልጆቻቸውን በተፈጥሮ ሞት የተነጠቁ፣ ቀሪ አንድ ልጃቸው ለሀገራዊ ግዳጅ ምላሽ ለመስጠት በዘመተበት የጦር ሜዳ ግዳጅ እንደወጣ የቀረባቸው ሚስኪን እናት ናቸው። እኚህ እናት በማረፊያ ዘመናቸው የውሃ አጣጭ የትዳር አጋራቸውም አጠገባቸው የለም። ከኑሮ ጋር ተናንቀው ከውርጭና ዝናብ በቅጡ ማስጠለል በማይችል ደሳሳ ጎጆ ሕይወትን በችግር ውስጥ ይመሩ እንደነበር ይናገራሉ።
ልጆች በጣም ወልጄ ነበር። ስድስት ልጆች ወልጄ አምስቱ መቃብር ሄደዋል። አንዱ መንግስት ይዞ ሄደዋል። አንዱ መንግስት ይዞ ሄደ። አንዱ አምስቱ መቃብር ሄደ። ይኸው ብቻ የሚኖር እዛ ቤት እኖራል ነበር።
ደካማና ጎስቋላ የሆነችው ጎጆም ቤት ሆና እስካሁንም ለማመን በሚቸገሩበት አንድ አጋጣሚ ምክንያቱ በማይታወቅ የእሳት አደጋ ተያይዞ ወደ ፍርስራሽነት ሲቀየር ያስተዋሉበትን ክፉ አጋጣሚ ልብን በሚነካ የሐዘን ስሜት ተውጠው ያስረዳሉ። ልብን በሚነካ የሐዘን ስሜት ተውጠው ያስረዳሉ።
ቤቱም ደግሞ እንደተቃጠለ አላውቅም። እንሰት
እሳት እንዴት እንደያዘው እስኪ በደንብ ይንገሩን።
አላውቅም። አሁን እንሰት በጎረቤት እንሰት ለምኛለሁ ልፈቅ። ያ እንሰቱን ንለቅል ይሄ ልጁ ይዤ ብወጣ የሆነ የቤቱ ሰው አጣሁት። ትቼ መጣሁ። መጥቼ አንድ ላም አለ። ለላሙ ላጭድ ጓሮ ሄጄ ያለሁ። አንድ ይሄን አክል አጭዴ አምጥቼ እንደ ጓዳ አስቀመጥኩት። ደግሞ ወጣሁ። ደግሞ ወጣ ትንሽ አጨድኩ። እዚህ ቤት ሴትዮዋ ጮኸች። ብትጮህ ምንድን ነው ጅብ መጣባት ብዬ ከማጭዱ ይዤ መጣሁ። ብመጣ ከእንትና ከፍርክታ ጭስ ወጣ። ምንድን ነው በቤት ጭስ ወጣ ብዬ ብገባ ሳጥራ፣ ትልቅ ሳጥራ ነበር፣ ልብስም ነበረበት። በዛ ሳጥራ ተቃጠለ። ይዤ ይዤ ለጎትቶ ብመጣ እምቢ አለኝ። እንግዲህ ውሃ ስሌትን ነበር ባፈሰው ቦግ አለ፣ ደግሞ ባፈሰው ቦግ አለ፣ ባፈሰው ወጥቶ ሳር ያዘ። ሰውም ጮሆ መጣ። እንግዲህ ሰው መጣ፣ አላወቅኩም። የት እሄዳለሁ? ዘመድም የለኝም።
አይዞት ማማ።
ዘመድም የለኝም፣ ልጅ የለኝም፣ ወንድም የለኝም። አማን ጋር እሄዳለሁ ብዬ ተናደድኩ። በኋላ አይዞሽ አይዞሽ እግዚአብሔር አለ አይዞሽ አለ። ወደ መንግስት ጋር ሄጄ ወረዳው አስቀረብኩ። ረዳኝ፣ ደስ አለኝ። አሁን ደስ ይለኛል።
እዚሁ ከእኖር ወረዳ ሳንርቅ አምስት ሕፃናት ልጆችን ይዞ ቤቱን በአስቸጋሪ ሁኔታ የሚመራው አባወራ ይኖርበት የነበረው ደካማ ቤት በአውሎ ንፋስ ይፈርስበታል። አባወራው የእይታ የጤና እክልና እግሮቹም በሙሉ ጤንነት ላይ አይገኙም። ሙሉ ቤተሰቡ ሜዳ ላይ ከመውደቅ ለመታደግ አቅም አልነበረውም። አባወራው 60 ቆርቆሮ አዲስ ቤት በመንግስትና በበጎ ፈቃደኛ ወገኖች ርብርብ ተገነባለት። ግንባታው እስኪጠናቀቅም የራሱን ቤት ለቆ ያስጠጋው ጎረቤት ለችግር ጊዜው ደረሰለት። በዚህም ደስታውን ለመግለጽ ቃላት ሲቸገር ይደመጣል።
ስራ ብዬ አልወጣም። ሴቶቹ ነው በቃ የትምህርቱም የልጆች የምታኖር ሴቷ ናት። እንትን ይላል። እግሬም በጣም ያመኛል። በቃ ስራ ምንም ለቀን ስራ ምንም አልሰራም። በቃ ሳርም ቤት ያፈርስ ነበረ አለሁበት። ትንሽ ቤት ነበረ ሳር ቤቱ በቃ እንትን አለውና አፈሰሰበት፣ ወደቀ። በቃ ምንቆይበት ቦታ ስላጣ አይ ይሄ ቤት ከሰው ጥገኛ ሆኜ ኖርኩ። ከዛ በኋላ ለአገር ሰው እንጨት እኛ እንፈርጥልሃለን፣ መንግስት ከረዳህ እኛም እንረዳሃለን ብሎ ወጣሁ። አልሐምዱሊላህ ይህ ቤት ከተሰራ በጣም ደህና ነኝ።
በድንገት መጠለያ አልባ የሆነውን ቤተሰብ ቤቱን በመስጠት በጎነትን በተግባር ያስመሰከረው ጎረቤትም ስለ ሁኔታው ያጫውተናል።
ከዚህ በፊት የነበረበት ቤት በጣም እሱም የነበረው እኮ በጣም ችግር ላይ ነበር። ብዙ ስቃይ፣ ብዙ ነገር አሳልፈዋል እና አልሐምዱሊላህ ሳር ቤት ላይ ነበር እሱ የነበረበት። አፈሶበት ያው ከልጆቹ መጠለያም እኮ በቃ የሆነ እንትን ሲል የሆነ ብዙ ነገር።
የሰውነትን የከፍታ ልኬት በተግባር ከገለጠ፣ የሰውኛ ልብን በዓለማዊና መንፈሳዊ እርካታ ሞቅ አድርጎ ካስደሰተ፣ የሰው መድኃኒቱ የሰው ልጅ መሆኑን ካረጋገጠ፣ በዞኑ ከተከወነ የበጎ ተግባራት መካከል ተጠቃሽ የሆነው በጉራጌ ዞን በቸሃ ወረዳ በእምድብር ከተማ በማኅበራዊ የበጎ አገልግሎት መስክ የቤት ግንባታ የተፈጸመላቸው፣ ዕድሜ ድካም ላስታቀፋቸው፣ ጤና ተቃውሶ ስቃይ ላወረሳቸው፣ ኑሮ ኑሮ ለረሃብ ለዳረጋቸው አቅመ ደካማ፣ ጧሪ አልባና ችግርተኛ ለሆኑ ባልቴቶች አዲስ ቤት ገንብቶ የማስረከብ ሥራ ከበዙ የተከናወኑ የበጎ ፍቃድ አገልግሎቶች መካከል ተመዞ የሚቀርብ አንድ መልካም ተግባር ነው። ባልቴቶቹ ዕድሜ አመጣሽ በሆነ የጤና እክል እየተሰቃዩ፣ ከጎናቸው ቆሞ የሚደግፍ ዘመድ አዝማድ አልባ ሆነው፣ በፈተና ከተከበበ ኑሮ ጋር በደከመ ጉልበት በማረፊያ ዕድሜ ትግል ከመግጠማቸው ባለፈ፣ ፀሐይና ብርድን መቋቋም በተሳነው፣ ራሱን ችሎ መቆም ባዳገተው፣ ዝናብን መመከት በማይችል ወንፊት ጣራ በለበሰ ጎስቋላ ቤት ውስጥ ለመኖር መገደዳቸው ችግራቸውን ይበልጥ የከፋ አድርጎታል።
ፍረረሰ አፈረታ ወንደ አፈር ወንደ ይቾቺ ቀና ቾቶ ወጣት ደንጃ ቾቶ ቀለብ ቾቶ ምንቃሬ ፈቦ ምርያሜቴ እኳ እንጀራኩ ከፍ የበ ጉራጌ ሽየኽ።
በችግር የሰው ቤት ሰርቼ ያለሁ፣ ውሃ ቀድቼ፣ አሻሮ በጄ ፈጬ፣ ውሃ ቀድቼ፣ የሰብ እንሰት ፍቄ፣ ዘንቦነ ቆርጬ ስሩ ችግር አሳልፌ ያለሁ። አንድ ባለቤቴ ምንም ነገር አልነበር፣ ድሃ ነበረ፣ ዘር አልነበረም፣ እኔ ዘር ልጅም አልነበረኝ። እሱ ውሃ ቀድቼ አስታመምኩት። ቢሞትም አገሬ ቀበረኝን በቡናው በቁርሱ በምኑ በምኑ። እኔ ምንም ነገር ድሃ ነኝ፣ ምንም ነገር አልነበረኝ። የሰው ቤት ስራ ነበረ። የመጨረሻ አሁን ማሁን ነው።
የዝፍቴ ሰርቼ ያበላን ነበረ። አሁን 3 አመቴ 4 አመቴ በቃ አይኔን ያመኛል። ስራዬን ተውኩት። በቤቴ ቁጭ ብያለሁ።
ከጎዳናነት ከፍ ያለ ከቤትነት የወረደ ደካማ ጎጆ ይገፉት የነበረውን አስቸጋሪ ኑሮ ችግሩን ባጣጣሙት፣ በታገሉትና ባስተናገዱት ተጎጂ አዛውንቶች ዕድሜ በተጫነው ልሳን ሲነገር ያደመጠ ፍጡር ሁላ ዓይኖቹ በእንባ፣ ልቦናው በሐዘን፣ ሰውነቱ በአንዘፍዛፊ ንዝረት መሞላቱ ግድ ይሆንበታል።
ችግር ነው። ያ ሁሉም ነገር ችግር ኑሮ ምንም ነገር አልተመቸም። ገበያውም ይኸው ነው። ያው ገበያውም ይለፋል። ሽንኩርት ነግዳለሁ። ገበያው ችግር ነው። አንድ እንጀራ 10 ብር ነው የምገዛ። ዳቦ 10 ብር ነው የምገዛ። አንድ ብስኩት 8 ብር ነው የምገዛ። ሁሉም ነገር ተወደደ።
ድሮ ጥሩ ነበረ። እሱ የዛ ቤት ድረሱ ነበረ። ቲወድቅ ልጆቼ ትያነሱት፣ አሁን ቲወድቅ ልጆቼ ትያነሱት በኩትንኩትም በኩትንኩትም ነበርኩበት ቤቱ ማለት ነው። ቲወድቅ ወይ ማን ያነሳኝ እንጂ እኔ ቤተ ወጣት አነሱልኝ።
ይሰጪ ቃል በኮሪ ጋጀ ጠበጠ ችግር ጠበጠ በአገር ወገር የተጨቆስኩ ማድር እኳ ቸደኪ ሜውር የጉረ አት እንጀራ ግማሽ ይውል ግማሽ ውጥር ውሳ ይውን ጉራጌ ውሳ ይውን አባ ይቁሞ ገና ጨርቅ አጨርቅ አንበኽር ጨርቅ ያኸድሩ ተክልዬ ቀ ማርያም ቀ ገብርኤል ቀ ስላሴ ቀ ተክሎ ማሮት ቀ የጉራጌ ደንጃ ጨፋ ያኽር።
እዚ ለውጥ ነው። ለውጥ አያለሁ አየሁ ተፊቴ ቤት ለውጥ አየሁ። ለውጥ ዘው ለውጥ ዘው ያዶጡ የኽሪሁ ለውጥ ዘው ጎርፍ ተፊቴ ይሄደን ነበረ። አሁን ፏ ብዬ አወጣለሁ፣ ፏ ብዬ እገባለሁ። ፏ በሩ
ይገዴ ይረበኝ ቀለም ይረበ ይገዴ አዎ እንጎጥ አትቃሪ ይገድ በረካው አፈር እንዳ በረካ አተቃሪ የረኩ ጎታን ገባ ድረ ቾችም ለፎ ምንቃ ይረኩ ይባል አኳ ንቃ ድርቅ ኸረ ይገዴ ገፋት ቁርስ አነኽ እርባት እርባት አነኽ ይገዴ አዎ አኳ ቤት ቾች ፋ ቤት ሆድቀቴ ፋ ቤት ሆቾ ናቴ ማድ ቤት ችግር የለ ማድ ቤት ብቻ ችግር።
በወልቂጤና በቡታጀራ ከተማ አስተዳደሮችም በ2014 ዓ.ም የበጋ የበጎ ፍቃድ አገልግሎቶች በሁሉም መስክ የተከናወኑ የሚመሰገኑ ስራዎች ይገኛሉ። በእነዚህ ተግባራት ተጠቃሚ ከሆኑ ለችግር ተጋላጭ ወገኖች መካከልም ስለነበሩበት ፈታኝ ሁኔታና የተደረገላቸው መልካምነት ስለፈጠረባቸው ሰናይ ስሜት የምስክርነት ቃል ተቀብለናል።
የረበረበት ችግር የአስር ሰብ የሽንት ቤት ገባብ እንደም በዚህ አጀኔ ስቃይ ይቅር ያለፉ ይፈስ እንምበደን ይግድ ጉራጌ።
በጎነቱን ስታየው ከዛ ስሜት የሚመነጭ ነው የሚሆነው። ስሜቱ የሚመጣብህ ምንድን ነው ስታይ መኖር ሳይችሉ፣ ያው ዱንያ ብሎ ማለት በራሱ መኖር ስለሆነ ማለት ነው። ኖረህ የምታልፍባት ቦታ ላይ ካለህ ላይ ሰጥተህ ለማለፍ ማሰብ ስትጀምር የሚፈጥርብህ ስሜት ሰዎችን ማየት ትጀምራለህ ነው። ከዛ ተነስተህ ሰዎችን ፈልገህ እንዴት ላርግ፣ ምንድን ያለው፣ ምን ምን የሚለውን ወደ ስሜቱ ስትመጣ ያው መንግስትን በጋራ የመስራት ስላለው በአሁኑ ሰዓት ከዚህ በፊት አልነበረም እንዲህ አይነት ስራዎች። አሁን ግን መንግስት ማምኖበት ሲቹዌሽኖቹን ወደዛ አይነት ነገር መርዳት፣ መረዳዳት የሚለው ስሜት ውስጥ መምጣታችን የተሻለ ነገር አለው። ድሮ ሁሉም በራሱ ነበር የሚያደርገው። ዛሬ እኔ ተደብቄ የሆነ ነገር ማድረግ ነበር የምፈልገው። አሁን ግን መንግስትም ባለው situation ተረዳድተን እንሂድ፣ እኛ እናስጀምረው፣ ሌላው ይከተለናል የሚለውን ሀሳብ ይዞ በደንብ የተሰራበት መሆኑን ስላየን ማለት ነው።
ገበያ ጀመራ። ከዛ በኋላ ያው ችርችርም ስትል ምንም ስትል አመማት። ያው መንችት ምናምን እንትን ሲላት አመማት። እንደመማማ በፊት አይኗን እንትን አላት፣ እንጨት ወጋት። ከዛ በኋላ ድኩማን ምናምንም ተብላ እንትን አለች። በቃ ሲብስባት መጣች። አሁንም እንደዛው እንደ ልክፍት አድርጎ ደመደማት። ያው ሕክምና ምናምን ለአንድ ሕክምና ተደረገች፣ ቁራንም ተቀራባት። በቃ ያው ለመሻልም ለውጥ አላገኘም። ቤቱም ያው ያፈሳል። ያው ይሄም ተቀደዋል የምታዩት መዳበሪያ ነው እንትን ያልነው። ይሄ የምታዩት ያን ጓዳውን ወንፊት ሆኗል፣ ያፈሳል እንዳለ ክረምት ሲመጣ እንዳለ ጎርፍ ነው ፍሳሹ ማለት ነው። ምንም እንትን የለም። እንደዛ ነው እያለ ያለው።
በጉራጌ ዞን በሁሉም ወረዳዎችና የከተማ አስተዳደሮች የተከናወኑና የሚከወኑ የበጎ ፍቃድ አገልግሎቶችን በበላይነት የሚመራው፣ የሚያስተባብረው፣ የሚፈጽመውና የሚያስፈጽመው የጉራጌ ዞን አስተዳዳሪ ስለ ጥቅል የበጎ ፍቃድ አገልግሎቱ የተግባር ሂደትና ስለ ቀጣይ የትኩረት አቅጣጫ መሪ ሀሳብ እንደ መጠቅለያ ያስደምጣሉ።
በቀን ውስጥ በጎ ስራ ሳይሰራ የማይውል የለም። ድጋፍ ሳያደርግ የማይውል የለም። ሳያግዝ የማይውል ማህበረሰብ ክፍል በእኛ ዞን ማህበረሰብ የለም። ስለዚህ ይህም በተደራጀ መንገድ በመጠቀም በችግሩ ስፋት ልክ ያህል መስራት ይጠበቅብናል። ከችግሩ ስፋት አንጻር አሁን ጅምር ስራዎች ለሁሉም የሚያሳይ መነሻ የሚሆኑ ነገሮች ካልሆነ በስተቀር ከችግሩ ስፋት አንጻር ገና ብዙ ስራ እንደሚቀረን ማየት ይገባልና በዚህ መነሻ አብይም ቴክኒክ ኮሚቴ የበለጠ በማጠናከር በበጋ በጎ ፈቃድ ያላሳካናቸው መጪው ደግሞ የክረምት በጎ ፈቃድ እየመጣ ነው። እሱን የበለጠ በማስተባበር ሰፋፊ ስራዎችን መስራት ላይ የበለጠ ትኩረት ሰጥተን እንሰራለን የሚል እምነት አለኝ። ይህ ስራ ቀላል ስራ አይደለም። ስለዚህ የህሊና እርካታ ያለው ስራ ነው። ብዙ አቅመ ደካሞችን፣ ብዙ ችግር ያለበት የህብረተሰብ ክፍል ለመድረስ ሰፊ ጥረት ተደርጓል። ለዚህ ደግሞ ቀላል የሚባል አይደለም። በይበልጥ ወጣቱ ከከተማ ማጽዳት ጀምሮ፣ አረጋውያን ከመንከባከብ ጀምሮ፣ አቅመ ደካሞችን ከማገዝ ጀምሮ፣ ቤታቸው ከመጠገን ጀምሮ፣ ከመደገፍ፣ ከማስተባበር ጀምሮ የነበሩ አካላት የወጣቱ ሚና ከፍተኛ ነው። ስለዚህ ወጣቱን ማመስገን እንፈልጋለን። የበለጠ ደግሞ ቀጣይ ደግሞ የበለጠ ስራዎች እንዲሰሩ መነሳሻ የሚሆናቸው ጅምር ውጤቶች አይተዋል ብዬ አስባለሁ። እና እኔ ወጣቱን ማመስገን እፈልጋለሁ። አመራሩም ከላይ እስከታች ያለው አመራር ይሄን በማደራጀት ትኩረት በመስጠት የሰራበትን መንገድ appreciate ይደረጋል። ሌላ የሚዲያ ባለሙያዎች ናቸው። በየአካባቢው ያለውን ችግር እያጎሉ እያሳዩ ህብረተሰቡ ማገዝ እንዳለበት ምርጥ ተሞክሮችን እየቀመሩ ደግሞ ሌሎች ከዚህ ትምህርት እንዲወስዱበት ከማድረግ አንጻር ከታች ጀምሮ ያለው የመንግስት ሚዲያዎቻችንም በጎ ፈቃደኛ ወጣቶችን በሚዲያው ላይ ያደረጉት ስራ appreciate የሚደረግ ነው። ሌላው ዋናው ደግሞ ይህን ማገዝ፣ ይህን መስራት፣ መደገፍ የቻሉ ባለሀብቶች፣ የህብረተሰብ ክፍሎችንም ማመስገን እንፈልጋለን። በነፃ ጉልበቱን ጊዜውን የሰጠው እንዳለ ሆኖ ደግሞ ገንዘቡን ጊዜውን የሰጠው አካልም ማመስገን እንፈልጋለንና በበጎ ፍቃዱ የበጋ በጎ ፍቃድ ላይ ሚና ለነበራቸው አካላት ሁሉ በዞኑ አስተዳደር ስም ማመስገን እፈልጋለሁ። ይህ በጎነት፣ ይህ መተጋገዝ፣ ይህ አንድነት ደግሞ በክረምት የበጎ ፍቃድ ላይ የበለጠ ተጠናክሮ መቀጠል ይገባዋል። የዞናችንን ችግር ለመፍታት የሁላችንም ህብረት አንድነት ያስፈልጋልና በቀጣይ ተጋግዘን እንስራ ማለት እፈልጋለሁ።
ይህንን መጠነኛ ዘጋቢ ፊልም በዚሁ ቋጨን። ወሄነት የገጉ ነው፣ በጎነት ለራስ ነው። ሰላም።